ሹራብ ያረግሽው ረጅሟ ልጅ ዝም ብሎ ሴጣን ዘመንሽን ሊበላ ቀጠሮ ይዟል። ሰማሽኝ? የት church ነሽ?
እኔ እዚህ ሀገር አይደለሁም።
የት ነሽ?
ከሞያሌ ነው የመጣሁት።
እ?
ከሞያሌ ነው የመጣሁት።
ሙያሌ እንኳን ደህና መጣሽ። የት church ነው እዛ ያለሽው?
መሰረተ ክርስቶስ።
አንዱን አለፍኩ ስትይ ሌላ እንደዚህ እሷ እናትሽ ነች።
አዎ።
ሁለታችሁም ነው። ጉድ ነው ዛሬ። ዛሬ ዘመናችሁን የበላ አስተፋለሁ።
ይጥፋ።
ነሽ ነው ዛሬ። ማገልገል ትፈልጊያለሽ?
አዎ።
ትፈልጊያለሽ? አገልጋይ ነበርሽ?
አልነበርኩም።
እኔ ግን ከአንቺ የሚወጡ ሶስት ልጆች እንደሚያገለግሉ አያለሁ። ልጆች አሉሽ?
አዎ።
ስንት?
ሶስት።
ይኸውላችሁ እናንተ እዚህ ሆናችሁ የእኔ አባት ሙያ ላይ ገባ። ዛሬ የማይገባበት ቤት ውስጥ ይገባል።
አሜን።
ነገር ላይ ጣልቃ ይገባል በሉት። አጠገባቸው
ነገራችን ላይ ጣልቃ ገብቷል።
ያድናል ኢየሱስ።
ይታደጋል።
እግዚአብሔር ነገራችሁ ላይ ጣልቃ ይገባል።
አሜን።
በቤታችሁ ጣልቃ ይገባል።
አሜን።
እግዚአብሔር እንደዚህ ይልሻል፣ የተናወጥሽበትን አየሁ። ተናውጠሻል። ልክ ነው። ነገሮችሽን ለማበላሸት ከዛው የሚጠነቁሉ ጫት የሚቅሙ ሽርጣሞች ነገርሽን ይዘው እያበላሹ ነው። አንደኛ ልጆችሽን፣ አንቺን ሰላም ለመንሳት እግዚአብሔር የቀባይ ምስክሬ ነው። ለእሷ ስናገር አሜን ያለ ሰው ይሆንለታል። ሰላምሽ ዛሬ ማታ ተመለሰ። እረፍት ነው የፈለግሽው። ልክ ነው። ጠላት ኑሮሽ ላይ ጣልቃ ገብቷል፣ ነገርሽን ለማበላሸት። እግዚአብሔር ዛሬ አበላሹን አበላሽ። ደህና ነሽ እማዬ? አንቺ ጥሩ የጸሎት ሰው ነሽ።
አሜን። አዎ።
እ?
አሜን።
በአንቺ ጸሎት ዛሬ ተሻገረች።
አሜን። ሃሌሉያ። ሰይ።
እሷ የጸሎት ሰው ነች። እናትሽ ትጸልያለች።
አዎ።
ለአንቺ እየጸለየች ነው። ለዚህ ፕሮግራም ብቻ ነው የመጣችሁት?
ለጉዳይ ነው የመጣ ነው።
እስቲ እግዚአብሔር ጣልቃ ገባ በሉ። እስቲ በጉዳያችሁ በሏቸው።
በጉዳያችሁ
የሆነ አዋጅ ተገልብጧል። ተፈርሞ አልቋል በሏቸው። እግዚአብሔር በሉ ጣልቃ ገብቷል። ከሰማይ ፈርሞ እግዚአብሔር ከሰጠ ሐኪም ምንም ማድረግ አይችልም። ሐኪም ከላይ ተፈርሟል። ኑ ወደዚህ። እኔን እግዚአብሔር ነቢይ ካረገ እነሱ ይዘው የመጡትን አዋጅ ዛሬ ገለብጣለሁ። ሰላም ነው በሏቸው። እግዚአብሔር በሏቸው፣ በእናንተ ላይ በሏቸው፣ ሰላምን አውጇል። ሰላም ነው። እሺ፣ ሰላም ነው።
አሜን። አሜን።
ሰማሽ? እስቲ ጌታ ይናገረን ብላችሁ ነው የመጣችሁ።
አዎ።
እርምጃ ከመውሰዳችን በፊት ጌታ ይናገር።
አዎ።
እዛ ሞያ ላይ አውጆባችሁ ነው ሰይጣን እዚህ ላካችሁ እና ይሄንን አዋጅ ዛሬ ጌታ ገለበጠ።
አሜን።
እስቲ አዋጅ ተገለበጠ በሉ።
አዋጅ ተገለበጠ።
ጤንነትሽ ደህና ነው?
ያመኛል።
አንቺ ላይ ነው። ስለዚህ ዛሬ ፈርሜ refer ኡን ተቀብዬ እዚሁ ቀብሬ ወደ ቤቷ።
አሜን። አሜን።
እዚህ ቤት መድኃኒት አለ።
አሜን። ሃሌሉያ። አሜን።
እስቲ መድኃኒት አለ በሏቸው።
መድኃኒት አለ።
ፍጹም ጤንነት እንድትሆኝ የሰማይ አምላክ by the way እንደዚህ እያወራው ምን እንደሆነ አላውቅም።
አሜን።
አራት ሰዎች ከማህፀን ህመም ሲፈወሱ አየሁ። አንደኛ ለአንቺ ማህፀን የተመደበ የጠላት ቀስት ተሰብሯል።
አሜን።
ሙሉ ሰውነትሽን ያው በቀል ነው።
አሜን።
አንቺ ስለምትጸልይ ሰውነትሽን ጤና እንዳትሆኝ እኔ መድኃኒት ልስጥ።
አሜን። ሃሌሉያ።
አንቺ ሐኪም ቤት አትገቢ።
አሜን።
እዚህ መተሻል።
አሜን።
ቀድማችሁ እዚህ ስለመጣችሁ በእናንተ ላይ የሚታወጅ አዋጅ ተገልብጧል።
አሜን።
ነይ ወደ እኔ በጌታ በኢየሱስ ስም በሉ አንዴ። የእግዚአብሔር እሳት ቀደመ በሏል።
የእግዚአብሔር እሳት
አፍሽን ክፈች። የሚገርም ነው። ሰባት ይኸው እሷ ላይም አንቺ ላይም ጠላት አዋጅ አውጇል።
ያንቺ አዋጅ ይለያል፣ የእሱ አዋጅ ይለያል። እግዚአብሔር ዛሬ ገልብጦታል። እስቲ ሰላም ነው በሉ። ዛሬ በሏቸው፣ በየትኛውም ጉዳይ፣ በየትኛውም ጉዳይ እግዚአብሔር ጣልቃ ገብቷል። ለምስክርነት ትመጣላችሁ እ እ
ተመልሰን ያው እንሄዳለን ወደ ሀገራችን። እዚህ የሆነ የፍርድ ቤት ጉዳይ አለ።
እግዚአብሔር ጣልቃ ገብቷል። አንደኛ ጤንነትሽ፣ ባለቤትሽ ነው
ከባለቤቴ ጋር ተለያይቻለሁ፣ ግን አለ።
አለ አለ፣ ግን ተለያይተዋል። ሶስት ልጆች አንቺ ላይ ነው ያሉት፣ ከአንቺ ጋር ትቶ ሄደ።
አንዷ አይ አለ፣ ኢትዮጵያ ውስጥ ነው። ውጭ ነበር።
ኢትዮጵያ ውስጥ ነው።
አዎ።
ትወጂዋለሽ? እ?
ኧረ አሁን በፍጹም።
አሁን ይቅርብኝ። የሶስት ልጆችሽ አባት አይደል? ልጆቿን እግዚአብሔር ይጠቀማል። እጃችሁን ዘርጉ። My God፣ በአንቺ ሕይወት ያለውን ጭንገፋ ዛሬ አስቆማለሁ። ጠላት ያዘጋጀውን ስራ እግዚአብሔር አፍርሷል። አንቺ ይኸውልሽ እይኝ እኔን እያገባሽ እንድትፈቺ፣ እያገባሽ እንድትፈቺ፣ እያገባሽ እንድትፈቺ አዋጅ ጠላት አውጥቷል። አዋጁ የወጣው ይሄኛውን የልጆችሽን አባት ከማግባትሽ በፊት አንድ መሰናክል ይዞ የመጣ የሴጣን ሴጣን የላከው የክፉ አሰራር አለ። ይሄ ስራ ዛሬ ከነስሩ ተነቀለ። በዘመንሽ ስኬት እንዳታይ፣ ሰላም እንዳታገኝ ዛሬ ፈርሷል በሉ። የሆነ ነገር አያለው፣ ግን እግዚአብሔር ለክፉ አሳልፎ አይሰጥሽም። ዛሬ እችን ቀን አስቢ፣ እችን ቀን አስቢ። አስመስሎ ቀርቦ ሊጎዳሽ የሚፈልግ ጠላት አለ። እግዚአብሔር ዛሬ አስቁሞታል። ፈቃዱ ይፈጸመብሽ። የጌታ ፈቃድ ብቻ ባንቺ ላይ ይሆናል። አጨብጭባችሁ ለጌታ። ልጆች ልጅ አለሽ፣ ልጅ አለሽ። አደገኛ የሆነ የጠላት ስራ በአንቺ ቤት ልጆች ላይ አውጇል። እስቲ አዋጅ ተገለበጠ በሉ።
ተገለበጠ።
ይኸውልሽ ለስድስት ሰው መሻገር ሆኗል።
አሜን አሜን አሜን።
ለስድስት ሰው ምንድን ነው? ስድስት ሰው ስንት ናቸው? በቃ ልቀጥል። ይኸው በምስጢር ጠላት ያሰረውን ኢየሱስ በአደባባይ ፈታ። እስቲ ዝም ብለሽ አሜን በይና ውሰጅ። ንገሩት፣ ያንተ ነገር ምስጢር ሆኗል ወይ? ዛሬ ግን በሉት፣ እግዚአብሔር በሉት፣ በአደባባይ ፈቶታል።
ዛሬ ግን እግዚአብሔር በአደባባይ ፈቶታል።
ይኸው አንቺ ዘሮች ላይ በጣም አደገኛ ቀናተኛ መንፈስ አለ። ዘሮችሽን የማይወድ፣ ሲሳካ የማይወድ ምንድን ነው ትላላችሁ? ጭንገፋ ዛሬ ከዘርሽ ተሰበረ። እግዚአብሔር እንዲያ ላይ ማለፍ ሆኗል። እስቲ አለፍሽ በሏት።
አልፈሻል።
እንዴት እንደሆነ አላቅም፣ ግን ለስድስት ሰው እግዚአብሔር ዛሬ መሻገር አረገ። ቆይ ልጸልይበት ያልሽው ጉዳይ ላይ አለ ጌታ ጣልቃ ፈቃዴን ፈጸምኩ፣ ጣልቃ ገባው። ነይ ሩጪና ሆነላት፣ ላንተም ሆነ በኢየሱስ ስም። የእግዚአብሔር እጅ ጣልቃ ገባልሽ። የሚገርም ነው። እሷ ነች እህትሽ። ልክ ጸልይላት ስትል አጋንንት ሲያባርራት አያለሁ። ሰላም አታድሪም፣ እረፍት የለሽም። እጃችሁን ዘርጉ። ነይ ወደ ነይ። የተሰራባት ደብተራ የተቃጠለ ይሆን ስኬቷን የያዘ እንደው ጌታ ይወድሻል። እግዚአብሔር ከአንቺ የሚወለዱ ሁለት ልጆችን
እውነት ነው፣ እውነት ነው።
እ
ሁለት ልጆች አሉ።
በጭ በጭ አድርጎ አዎ ጌታ ደብተራ ይመታ። እስቲ እንደዚህ ያዢ ራስሽን ሽን ጨፍኝ። ከኋላ ሰው ይሁን የኔ ጌታ።
ነፃ አውጣት።
እናንተ ደግሞ እጃችሁን ዘርጉ። እማየው ነገሯ ሁሉ እንዳይረጋጋ እንዲበላሽ ደብተራ የጌታ ኃይል እዚህ ጉባኤ ላይ አለ። በጌታ በኢየሱስ ፈተዋት። በኢየሱስ ስም ይሰበር። ባለቤትሽን ነው? የት church?
እዚሁ አዲስ አበባ።
የት church?
መካነ ኢየሱስ ነው፣ ግን ብዙ ጊዜ አይከታተልም።
አንቺም እዚሁ?
አዎ፣ እኔም እዚሁ።
ተሰበረ በሉ። ከሁለት አንዳችሁ አዋሽ 7 ኪሎ የሚያውቅ ሰው አለ?
እኔ ወደ ወንጂ አካባቢ ነው የተወለድኩት።
ወንጂ።
የምኖረው ግን እዚህ ነው።
እዚሁ አዲስ አበባ። እርግማን እየተከተለ በአፋር የተሰራ ስራ ፈርሷል።
አሜን።
ከባለቤትሽ ጋር አብራችሁ ናችሁ።
አብረን ነን። አዎ።
ኃይለኛ ችግር አለ።
በጣም ልናገር?
ቆይ አትናገሪ፣ እሱ ይናገር። ኃይለኛ ችግር አለ። ችግሩ ከተጀመረ 3 ዓመት ሆኗል። ልክ ነው። ይህ 3 ዓመት ሙሉ ጦርነት ውስጥ ነው ያለሽው።
እውነት ነው።
Even ተስፋ ቆርተሽ ነብይ የሚባል እንዳትቀበይ ሁሉ እስኪደርስ ድረስ ተስፋ ቆርጠሽ ይሄ ነገር አለ።
እውነት ነው።
በቃኝ፣ እኔ ምንም አልፈልግም፣ የራሴን እርምጃ እወስዳለሁ፣ ልጆቼን እግዚአብሔር ያሳድጋል።
እውነት ነው። እውነት ነው። እውነት ነው። እውነት ነው።
ሁለት ልጆች አሉሽ። የአንደኛው ስም ማን ነው?
ዘጸአትና ክርስቲያን።
ክርስቲያን ማን ነች?
ክርስቲያን ወንድ ነው።
ዘጸአትስ?
ወንድ ነው።
ዘጸአት ክርስቲያን።
እና ክርስቲያን።
እግዚአብሔር ዛሬ ጣልቃ ገባ።
አሜን።
ገና እግዚአብሔር ሁለት ልጆች ትወልጃለሽ ይላል።
አሜን።
እግዚአብሔር ዛሬ ነገርሽን ሊያበላሽ ያለውን ያበላሻል።
አሜን።
ጣልቃ እንዲገባ ልጸልይ።
አዎ፣ ግን አንዴ ልናገር።
ቆይ ልጨርስና ትናገሪያለሽ። እማይቻል የማይመች ነገር ውስጥ ነው ያለሽው።
እውነት ነው።
ኃይለኛ ነገር ጣልቃ ገብቷል በአንቺ ትዳር።
እውነት ነው። እውነት ነው።
ለሰው ጆሮ ስቅጥጥ የሚል የሚከብድ ነገር እግዚአብሔር እንዲህ አለ፣ ነገሩን ገለበጥኩ።
እውነት አሜን።
እስቲ ተገለበጠ በሉ።
ተገለበጠ።
ድገሙና በሉ።
ተገለበጠ።
ይኸውልሽ ነገር የሚሰራው ኢየሱስ ነው።
አሜን።
የተበላሸ ነገር አለ፣ ያልተስተካከለ ነገር አለ። እግዚአብሔር ጣልቃ ይገባል።
አሜን።
እጃችሁን ዘርጉ። በልጆቿ፣ በእሷ፣ በዘመኗ፣ በቤቷ የሰራዊት ጌታ እግዚአብሔር ጣልቃ ይግባ። አንድ ነገር ልጸልይልሽ። የጠላት ደብዳቤ ይቀደድ። ኢየሱስ ዳኛ ነህ፣ ጠበቃ ነህ።
አሜን። አሜን።
የእናንተ ነገር ፍርድ ቤት እንኳን ቢገባ ከፍርድ ቤት አወጣሁት። አንድ ጠላት የጻፈው ደብዳቤ ተቀዷል። ሰላም ይብዛልሽ።
ትላንት እግዚአብሔር ባለፈው ሮብ እዚህ ነበርኩኝና እግዚአብሔር እንደሚባል እሳት ከፊታችሁ ይወጣል ይላል እና እሱን ቃል አምኜ እያለ ትላንት ከመኪና አደጋ እግዚአብሔር ነው ያዳነኝ። ገቢና ነበርኩኝ። ፍሬን በጥሶ ፊት ለፊት ሄዶ ተጋጨ ማለት ነው።
ዛሬም ትድናላችሁ።
አሜን። እና በጌታ በጣም ተረጋግቼ ማለት ነው ቃል ስለነበረኝ በኢየሱስ ስም እያልኩኝ ነው ያለፍኩት። ምንም ሳልሆን ከኋላ ከፊት ተጋጭቶ ከኋላ የነበሩ ሰዎች ተጎዱ እና
አንቺ ሰላም።
እህቴ አልመጣም ብላኛለች። እዚህ ፍርድ ቤት ሄዳለሁ ስትለኝ በጌታ በኢየሱስ ስም እንደሱን ሰዎች እንዳታገኛቸው ቀጥ ብለሽ እዚህ በጣም በመከራ ነው ጎትቻት ይዣት የመጣሁት።
ስለዚህ አሁን የፍርድ ቤት case ተመቷል ማለት ነው።
አሜን። ስለ ቤተሰቤና ስለ ሀገሬ ሸክም ይዤ ነው የመጣሁት ብዬዋለሁ ጌታን እና በጣም
አጨብጭቡ እስቲ ለጌታ ክብር። ጌታ እኮ በአንድም በሌላ ይናገራል። እግዚአብሔር ዛሬ ወረቀቱን ቀዷል። ቀደመሽ ጌታ። ከፍ አድርጉ። ያስጨነቃቸው ዛሬ ይሰበር። እስኪ ገርማችሁ እናንተ ምስክር ትሆናላችሁ። ለእሷ አደገኛ የሆነ ጣልቃ ገብነት ሆነ። አሁን እንደ ሌላ ሰው ተቀየሪ።
አሜን።
ሰላም ይብዛ። አጨብጭቡ ለጌታ።